ሰላም፣ በዛሬው ቪዲዮ ደግሞ የ2019 አላዲን የተሰኘውን adventure fantasy ፊልም ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችን ቆዩ። በውቅያኖሱ ላይ አንድ ቤተሰብ የተሸከመች ባህር እንመለከታለን። በመርከቡ ላይም ሁለት ልጆች ትልቅዬ መርከብ ሲመለከቱ እናያለን። ልጅቷም ለወንድሟ የእነሱ መርከብ ከፊታቸው እንዳለው በጣም ትልቅ እንዲሆን ምኞቷን ነገረችው። አባታቸውም ይሰማና በወሬያቸው መሃል ጣልቃ ይገባል። ነገር ግን ይቺ መርከብ እንደምትለይ ነገራቸው። ልጆቹም ስለ መርከቧ ያለውን ነገር ለማወቅ አብረው ተቀመጡ። አባታቸውም ስለ አላዲን የተባለው ሰውዬ ታሪክ መንገር ይቀጥላል። ታሪኩም በዘፈን መልክ ነበረ። አባትየውም በእጆቹ አግሮባ የተባለችውን ቦታ እያሳያቸው ይቀጥላል። የጠቆማቸውን ቦታ የታሪኮች ሁሉ መነሻና ቦታው ነበረ። ዕለቱም በምሽት አካባቢ ነበር። ሰዎቹም ዕቃ በመግዛት፣ በመደነስና የተለያዩ ነገር በማድረግ ላይ ነበሩ። ሁሉም ሰው በዛ ሰዓት busy ነበር። በዛ ስፍራ አካባቢ ደግሞ አንድ የምታምር ቆንጅዬ ልዕልት ትገኛለች። አግሮባ የተባለው ደግሞ በድንጋይ በተሰራ አንድ አስፈሪ ቤት ነገር ውስጥ በጣም ብዙ ሰዎች ለመግባት ይሞክራሉ። ነገር ግን እዚህ ውስጥ መግባት የሚችለው አንድ ልዩ ሰው እንደሆነና ማንም ሰው መግባት እንደማይችል ይናገራል። ጠዋት ላይም አላዲንን አንድ ሴት የጦጣውን ስም ትጠይቋለች። አላዲንም ፈገግ ብሎ ስሟ ቡ እንደሚባል ይነግራታል። ሁለቱ እያወሩ ሳለ አንድ ሴት ከኪስ ውስጥ ዕቃ ትሰርቀዋለች። ነገር ግን ከተሳሳተ ሰው እንደሰረቀች ነገራት። ምክንያቱ ደግሞ አላዲን ከሷ የባሰ ነበር። ከጥቂት ሰዓታት በኋላ የቅድሟ ሴት ትጠቁምበታለች። አላዲንም እጅግ በሚደንቅ ሁኔታ ፊልሞች ላይ እንደምናየው አመላለጥ ያመልጣል። አንድ ቆንጆ የሆነች ሴት በዛ አካባቢ ተገኝታለች። እሷም አንዳንድ የተራቡ ልጆች ተመለከተች። እሷም በሐዘኔታ ያልተከፈለበት ዳቦ ትሰጣቸዋለች። ሻጩም ሰውዬ በንዴት ብር እንድትከፍል ይነግራታል። ነገር ግን እሷ የለኝም ትለዋለች። ሻጩም ምን አይነት ቆንጆ ፈጣጣ ሴት አመጣብኝ ብሎ በንዴት ላይ ሳለ ድንገት አላዲን ይመጣና የተፈጠረውን ችግር በመስማት ያግዛታል። አላዲንም ወደ እሷ ይዞርና እጇ ላይ ያደረገችውን bracelet እንድትሰጠው ይጠይቃታል። እሷም ፍጥጥ ብላ እያየችው ያላትን ነገር ትፈጽማለች። እሱም ነገሮቹን ይጨርሰዋል። ሻጩም ሰውዬ የተሳሳተ bracelet እንደሰጠውና አላዲን እንደሸወደው ገባው። ቆንጅየዋ ልጅም ሙሉ እምነቷን በአላዲን ላይ በማድረግ የሚላትን ነገር ሁሉ መፈጸም ጀመረች። ሁለቱም የመጣባቸውን ነገር ለመከላከል በፍጥነት ማምለጥ ይጀምራሉ። ከብዙ ውጣ ውረድ በኋላ ሁለቱም ያመልጣሉ። አላዲንም አንድ ወደማይታወቅ ቦታ ይወስዳታል። ቆንጅየዋ ሴትም የመረጠውን ቦታ ወደው ነበረ። ምክንያቱም ደግሞ ቦታው በጣም የሚያምርና ሙሉ ነገርን ከላይ መመልከት የሚያስችል ነበር። ሁለቱም በማውራት ላይ ሳሉ ድንገት አንድ መርከብ አየች። እሷም ለአላዲን አሁን መሄድ እንዳለባት ነገረችው። ቅድም የሰጠችውን bracelet እንዲመልስላት ጠየቀችው። ነገር ግን በቤት ውስጥ ረስቶት እንደመጣ ይነግራታል። እሷም በጣም በሱ ትናደድና ሌባ ማመን እንደሌለባት ለሱ ትነግረዋለች። እሱም ይደነግጣል። እሷም ጥላው ትሄዳለች። ወታደሮቹም በሱ ድርጊት ተናደው ስለነበረ ገደቡን እንዳለፈና ከዚህ በኋላ ወደ እሷ ጋር እንዳይጠጋ ይነግሩታል። በሰዎቹም ፊት ያንቋሽሹታል። አላዲንም ወታደሮቹ በተናገሩት ነገር በጣም ተናዶ ነገሮቹን እያብሰለሰለ ወደ ቤቱ መሄድ ይቀጥላል። ወደ ቤቱም ከሄደ በኋላ ስለተሰደበው ነገር ማሰብ ቀጠለ። ከሌላ ሀገርም አንድ ልዑል እሷን ለማግባት ይመጣል። ነገር ግን የእሷ ምርጫ እንዳልሆነና እንዳልወደደችው ትናገራለች። ጃፋር የተባለው ሰውዬም ስለዚህ ጋብቻ አስፈላጊነት ለአባቱ ይነግረዋል። ነገር ግን አባትየው ስላልተስማማ እጁ ላይ በያዘው መሳሪያ አድርጎ ያቆመውና ልዕልቷም ስትመጣ ስለዚህ ጋብቻ አስፈላጊ እንደሆነ አባቷ እንዲናገር ያስገድደዋል። ልዕልቲቷም እጅግ የማይጠበቅ ነገር ከአባቷ ስለሰማች ተናዳ ከቤቱ ለቃ ትወጣለች። ወደ ራሷ ክፍልም በመሄድ ስሜቷን በዘፈን መግለጽ ትጀምራለች። የምታወራቸውም ቃላት እጅግ ስሜት የሚነኩ ነበሩ። አላዲንም የእጇን bracelet ለመመለስ ወደ ውስጥ ይገባል። በሩንም ሲያንኳኳ እሷ ትከፍትለታለች። እሷም አላዲንን በማየቷ ትገርማለች። እሷም በመገረም ጠባቂዎቹንና ጭፍሮቹን እንዴት እንዳለፈ ጠየቀችው። አላዲንም በእንደዚህ አይነት ነገር እንደማይታማና ችሎታ እንዳለው ነገራት። ድንገትም ዳል የተባለችው ጓደኛዋ ታያታለች። እሷም እንደ ልዕልት መቆጣት እና መበሳጨት ትጀምራለች። ልዕልቲቷም ከእሷ ጋር እንዲቆይ ፈልጋ ነበር። ነገር ግን ያለው ሁኔታና ችግር ሊፈጠር ስለሚችል ብላ ታስወጣዋለች። አላዲንም ነገ እንደሚያገኛት ቃል ገብቶላት ጥሏት ይሄዳል። ወደ ቤቱም እየሄደ ሳለ ድንገት አንድ ነገር አጋጠመው። የእነሱ ጭፍሮች የሚይዙትና በበረሃ ላይ ተጉዘው ወደ አንድ ሰው ይወስዱታል። ሰውየውም ጃፋር ይባል ነበር። እሱም ወደ አንድ ስፍራ ይወስደዋል። እያዋራሃት ያለችው ሴት ጃዝመን እንደምትባልና ፓሪስ ለተባለው ስፍራ ልዕልት እንደሆነች ይነግረዋል። እናም በአንዳንድ ነገሮች ያስፈራራውና ወደ ውስጥ እንዲገባ ያስገድደዋል። ጃፋርም በውስጡ ያለውን ነገር ካመጣለት የሚፈልገውን ነገር እንደሚያደርግለት ይነግረዋል። አላዲንም ከጃፋር ጋር በመስማማት የተባለውን ነገር ለመፈጸም ወደ ውስጥ ይገባል። ሕይወቱንም አደጋ ላይ ጥሎት ነበረ። ወደ ውስጥም ሲገባ አንድ አስማተኛ ምንጣፍ በድንጋይ ተይዛ ይመለከታል። ከዛም ያስለቅቃታል። ከብዙ ውጣ ውረዶች በኋላ እንደምንም ብሎ ድንጋዩን ወጥቶ ያሰበውን ነገር ያሳካል።
እቃውንም እንዳነሳው የዛ ቤት አንበሳ እጅግ በቁጣ መንፈስ መናገር ይጀምራል። የገባበትም ጉድጓድ ሙሉ በእሳተ ገሞራ መሸፈን ይጀምራል። ነገር ግን ቅድም ያያት አስማተኛ ምንጣፍ ህይወቱን ታተርፍለታለች። የያዘውን ጣሳ መሰል ነገር በመገረም ሳያስበው ማሻሸት ይጀምራል። ከውስጡም ጂኒ የሚመስል ነገር ወጣ። አላዲንም ባየው ነገር ምንም አላመነም። የወጣውም ጂኒ ለአላዲን ራሱን ያስተዋውቀዋል። ጂኒውም ስለ ራሱ በዓለም ላይ አስማተኛ ከሆኑ ነገሮች መካከል አንዱ እንደሆነ ነገረው። ጂኒውም ለአላዲን ሶስት የተለያየ ምኞት መናገር እንደሚችል ይነግረዋል። የአላዲንም የመጀመሪያ ምኞት ከዛ ነገር ውስጥ መውጣት ነበር። ጂኒውም አደረገለት። በበረሃ ላይም ጂኒውና አላዲን መዝናናት ቀጠሉ። ቁጭ ብለውም ስላለው ነገር ማውራት ቀጠሉ። ምን ምን ማድረግ እንደሚችልም ጠየቀው። አላዲንም በሚያደርገው ነገር በመገረሙ የሁለተኛው ምኞት ልዑል እንዲያደርገው ይነግረዋል። ጂኒውም አስማቱን በመጠቀም ወደ ፈለገው ልዑልነት ቀየረው። ቀጣዩ ነገር ደግሞ ጃዝሚንን ማግኘት ነበረ። በዚህ ሰዓት ግን አላዲን ወደ ልዑል አሊ ተቀይሮ ነበር። ሁሉም ሰዎች በአገባቡ እጅግ ተደንቀው ነበር። ወደ ውስጥ ሲገቡም እጅግ ደስ ደስ የሚል ትርኢቶችን ማሳየት ቀጠሉ። ንጉሱም ወደ palace ወደ ተባለው ቦታ እንዲገቡ ተፈቀደላቸው። አላዲንም በዚህ ሰዓት የሚፈልጋትን ሴት አያት። ከዛም በኋላ ጃዝሚንን ለማግኘት የሚያስፈልገውን ነገሮች ሁሉ ማቅረብ ይጀምራል፣ ልክ እንደ ጥሎሽ። ነገር ግን ጃዝሚንን መሳብ አልቻለም። እሷም ጥላው ሄደች። ነገር ግን ንጉሱ ለማታ እራት ጠራቸውና ሁለተኛ እድሉ እንዲሞክር ፈቀዱለት። በራቱ ሰዓትም አላዲን በራስ መተማመኑ ዝቅ ብሎ ነበር። ጂኒውም አላዲንን ለመቆጣጠር አስማቱን መጠቀም ጀመረ። ጃዝመንንም ለዳንስ ይጋብዛታል። ነገር ግን የዳንስ ቦታው ሙሉ ለሙሉ ተቆጣጥሮት ነበር። ጃዝመንም በዳንሱ በጣም ተገረመች። ምክንያቱም ደግሞ የጂኒው ስራ ስለነበር። አላዲንም መጨፈሩን ቀጠለ። ጂኒውም የሰው ገጽታን በመልበስ ወደ እሷ ቤት ለማንኳኳት ይሄዳል። ነገር ግን ዳል የተባለች ሴት ነበር የከፈተችለት። ጃዝመንን ያልፈለገ በመምሰል እሷንም ያዋራትና የምትፈልገው ነገር በመስጠት እንደውም እንዲገናኙ ይጠይቃታል። በዛን ሰዓት ጃዝመን ብቻዋን ነበረች። አላዲንም ቀስ ብሎ ወደ ውስጥ ይገባል። ትንሽም ካወሩ በኋላ ወጥተው እንዲዝናኑ ይጠይቃታል። ከዚህ ግቢ መውጣት እንደማይቻልና ጭፍሮቹ ሊይዟቸው እንደሚችል ትነግሯለች። አላዲን ግን አንድ ነገር አሳያት። ጃዝመንም ባየችው ነገር ትገረምና ያላትን አጋጣሚ መጠቀም ጀመረች። ለሁለት ሆነው በአስማተኛዋ ምንጣፍም አካባቢያቸውን በሚያምር ሁኔታ መቃኘት ጀመሩ። ጃዝመንም አላዲን የተባለውና አሊ የተባለው ሰው አንድ አይነት እንደሆኑ ነገረችው። አላዲንም ስለ ራሱ በመደበቅ ወደ ነበረችበት ቤት መለሳት። አላዲንም ቆንጆ የሆነ መሰናበቻ ይሰጣታል። በንጋታውም አላዲን ስለ ራሱ ሙሉ ነገር ሊነግራት እየሄደ ነበር። ነገር ግን የጃፋር ሰዎች ይዙትና ያግቱታል። እናም ስለ ትክክለኛው ማንነት በደንብ ይጠይቁታል። ነገር ግን አላዲን በዛ ሰዓት ምንም አልመለሰላቸውም። ጃፋርም በመናደድ ወደ ኋላ ይገፈትረዋል። አላዲንም በውሃ ውስጥ መስመጥ ይጀምራል። እንደ እድል ሆኖም ጂኒው ይመጣና ለማትረፍ ይሞክራል። ነገር ግን በዛ ሰዓት መናገር የሚችለውና መመኘት የሚችለው አላዲን ብቻ ነበር። ጂኒውም ከመጠን በላይ ስለሆነበት ሕጉን ሰብሮ ለማዳን ይሞክራል። ጃፋርም ባረገው ነገር ታስሮ ነበረ። አላዲንም ጂኒው ሕይወቱን ስላተረፈለት አመሰገነው። ጃፋርም አለቃውን በመጥራት አስማተኛዋ ጣሳዋን ከሱ ሰርቆ እንዲያመጣላት ነገረው። እሱም ተሳካለት። ጣሳዋንም ማሻሸት ይጀምራል። በዛን ሰዓትም ጂኒው ይወጣል። የመጀመሪያው ምኞት በ palace ላይ ንጉስ እንዲሆን ነበር። ጂኒውም አደረገለት። ጂኒውም የተባለውን ነገር ባይወደውም ግዴታው ነውና አደረገለት። ጃዝመንና ንጉሱም ወደ በሩ ሲገቡ ፊት ለፊታቸው ጃፋር ተቀምጦ ይመለከታሉ። የጃፋር ታዛዥም ለንጉሱ ከዚህ በኋላ ንጉስ እሱ እንደሆነ ነገረው። ንጉሱም ከፊቱ ጃዝመን እንዲያርቁለት ነገራቸው። እሷም በንዴትና በቁጣ በመጮህ ወደ እሱ መቅረብ ጀምራለች። ጃፋርም ሐኪም የተባለውን ሰውዬ ከሱ ፊት እንዲያርቃት ድጋሚ ነግሯል። እሱም ማዘዝ ስለሚችል እሷ እንዲያስወጣት በድጋሚ አዘዘ። ነገር ግን ለቀድሞ ንጉስ ይቅርታ ጠየቀ። ምክንያቱም ደግሞ አሁን ላይ የጃፋር ጭፍራ ስለነበረ ነው። ጃፋርም በሁለተኛው ምኞት እጅግ ኃይለኛ አስማት እንዲኖረውና አደገኛ እንዲሆን አደረገ። ጃፋርም አሁን ላይ ከማንም በላይ ጉልበታምና ኃይለኛ ነው። የፈለገውንም ነገር ማድረግ ይችላል። መግደልም ጀመረ። እሱም ንጉሱን መሬት ላይ አንበረከካቸውና እሷን ከዚህ በኋላ ማግባት እንደሚፈልግ ምኞቱን ይነግራቸዋል። እሷም ትስማማና ሰርጉ ይጀምራል። ጃፋርም ቀለበት ከማድረጋቸው በፊት አንድ ነገር ለመናገር ወደ እሷ ይጠጋል። በዛ አጋጣሚ ጃዝመንም ያላትን አጋጣሚ በመጠቀም እቃውን ሰርቃ በፍጥነት ዘላ ትወድቃለች። ሁሉም እጅግ በጣም ይደነግጣሉ። ምክንያቱም ደግሞ ራሷን አጠፋች ብለው ነበር ያሰቡት። ነገር ግን አላዲንና አስማተኛዋ ምንጣፍ እሷን ተሸክመዋት መብረር ይጀምራሉ። ጃፋርም በመናደድ አሞራውን እጅግ ወደሚያስፈራ ፍጡር በመቀየር ጣሳውን ለመቀበል እነሱን ማሳደድ ይጀምራል። ጣሳዋንም ካገኛት በኋላ በዓለማችን ላይ እጅግ አስፈሪና ኃይለኛ power ያለው ሰውዬ እንዲሆን ተመኘ። በዛን ሰዓትም ጃፋር ወደ ጂኒ መቀየር ጀመረ።
አስማቱንም በመጠቀም ሀገሪቷን ለማጥፋት አሰበ። ነገር ግን በዛን ሰዓት ጣሷን አንድ ሰው ካላሻትና ካላዘዘው ምንም አይነት ነገር ማድረግ አይችልም ነበር። ሁሉም ነገር ወደ ነበረበት ይመለሳል። ንጉሱም ስላደረገለት ነገር አመስግኖት ይመርቀዋል። እናም ለሁለቱ አንድ ነገር ነገራቸው። ባረጉት ነገር በመደሰቱ ለሁለቱም ጋብቻቸውን ፈቀደላቸው። ከዛም ይጋባሉ። በጋብቻቸው ቀንም ጂኒው ለአላዲን አንድ የመጨረሻ ምኞት እንደሚቀረውና እሱንም ምኞት እንዲነግረው በሚጠይቅበት ሰዓት ጂኒው ወደ ትክክለኛ ሰው እንዲቀየር ከማንቆርቆሪያውም እንዲወጣ አደረገ። ከዛም በኋላ በደስታ አብሮ መኖር ጀመሩ። ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። ቻናላችን subscribe በማድረግ፣ ይህ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment ማድረጋችሁን እንዳትረሱ። እናመሰግናለን።